ሰላም፣ እንዴት ናችሁ? ዛሬ ደግሞ ቀላልና ቆንጆ የሆነ ለቁርስ ለመክሰስ የሚሆን ብስኩት አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። አሁን ሊጡን ለማብኳት በመጀመሪያ ግማሽ ኩባያ ለብ ያለ ወተት አለኝ። ከወተቱ ላይ የሾርባ ማንኪያ እርሾ አደርግበታለሁ። አንድ ከግማሽ የሾርባ ማንኪያ ስኳር ጨምርበታለሁ። ከዛ አንድ እንቁላል ጨምርበታለሁ እና ትንሽ ጨው እና 2 የሾርባ ማንኪያ ዘይት አድርግበታለሁ። ይህንን አንድ ላይ አሁን በደንብ አድርገን እናደባልቀዋለን። ይኸው እንደዚህ ካደባለኩት በኋላ አሁን ትንሽ ቫኒላ እናደርጋለን። ከሱ ጋርም ትንሽ ካደባለኩት በኋላ 2 ኩባያ ነፍቼ ያዘጋጀሁት ዱቄት አለ። እሱን ጨምርበታለሁ። በመጀመሪያ አነሳ አድርጌ ጨምርበታለሁ። አንድ ላይ ካደባለኩት በኋላ በዚህ መልኩ አሁን የቀረውን ሁሉንም ዱቄት ጨምርበታለሁ እና ቆንጆ አድርገን ልስልስ አድርገን እናቦካዋለን። ያው መጠኑ እንደፈለጋችሁ ነው። ማሳነስም በዛም አድርጋችሁ መስራት ትችላላችሁ። እንደ ቤተሰባችሁ ነው። በጣም ቆንጆ ነው። ለቁርስ ለመክሰስ አሪፍ የሆነ የብስኩት አሰራር ነው። ትወዱታላችሁ። ቪዲዮን ደግሞ ከወደዳችሁት like ማድረግ አትርሱ። ይኸው እንደዚህ ካቦካሁት በኋላ ሸፍኜ ለ30 ደቂቃ አስቀምጠዋለሁ። ከ30 ደቂቃ በኋላ ይሄንን ይመስላል። ብኩት ብሏል እንደምታዩት። አስተካክለን 6 ቦታ እንቆርጠዋለን። ያው ትንሽ ተለቅ ተለቅ አድርጌ ነው እኔ የቆረጥኩት። እናንተ ከፈለጋችሁ አነስ አድርጋችሁ መቁረጥ ትችላላችሁ። ከዛ አሁን እንደዚህ ዱልቡል አድርገን እናስቀምጠዋለን። ከዛ ይሄንን ያስቀመጥነውን ወዲያውኑ አንድ በአንድ ትንሽ ዳመጥ እያደረግን በዚህ መልኩ በቢላ ወይ ደግሞ በፒዛ መቁረጫ የቆረጣችሁ ማስቀመጥ ነው ማለት ነው መሃሉን። ይሄ ሁሉንም በዚህ መልኩ ጨርሰዋለሁ። እንደዚህ ከጨረስኩት በኋላ ሸፍኜ ለ15 ደቂቃ አስቀምጠዋለሁ። ይሄ ከ15 ደቂቃ በኋላ እንደዚህ ኩፍ ብሏል እንደምታዩት። አሁን ዘይታችን ሞቅ አድርገን አንድ በአንድ እንጠብሰዋለን። ዘይታችን በጣም ዝቅተኛ እሳት ላይ መሆን አለበት። እሳታችን በጣም ዝቅተኛ መሆን አለበት። ያለበለዚያ ቶሎ ከላይ ይቃጠልና ውስጡ ሊጥ ስለሚሆንብን እሳታችን ቀስ አድርገን ውስጡም እንዲበስልን እሳታችን በደንብ ቀንሰን መጥበስ ይኖርብናል። ይኸው በዚህ መልኩ እየገለባበጥን እንጠብሰዋለን። ሁሉንም በዚህ መልኩ እንጠብሰዋለን። ይኸው ይሄንን ይመስላል። ሁሉንም ጠብሼ ተመልሻለሁ። አሁን ከላይ ትንሽ icing sugar ከላይ እነሰንስበታለን። ከፈለጋችሁ መተው ትችላላችሁ። ይኸው አሁን ደግሞ ውስጡን ቆርሼ ያሳያችኋለሁ። ይኸው ይሄንን ይመስላል። ውስጡም እንደምታዩት ብስል ብሎ በጣም ቆንጆ ነው። በጣም ቆንጆ የሆነ ለቁርስ ለመክሰስ በጣም የሚመች ልስልስ ያለ የብስኩት አሰራር ነው። ትወዱታላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው።